ጤና ይስጥልኝ የባላገሩ ማህበርተኞች፣ በሀገር ውስጥም በውጭም ያላችሁ ሰላም ለእናንተ ይሁን። ከተወዳጇ ሀገር ወሎ ሰቆጣ እንገኛለን። ሰላም ለእናንተ ይሁን። ሰላምታዬ ከሰቆጣ ይድረሳችሁ። ባላገሩ ተሾመ ነኝ። ውዶች፣ በመጣው ድል በጣም ደስተኛ ነኝ። እናንተም ደስተኞች እንደሆናችሁ እርግጠኛ ነኝ። ኢትዮጵያን ለመፍረስ የተመኛችሁ ምኞታችሁ እንዳልተሳካ ታይቷል። እግዚአብሔር አምላክ ኢትዮጵያ ላትፈርስ የተሰራች ሀገር እንደሆነች ገናና አድርጎ እንቁ አድርጎ የሰራት ሀገር ናት። ውዶች፣ ላደረጋችሁት ሁሉ ተሳትፎ ከልብ ከልብ እንደ አንድ ኢትዮጵያዊ ላመሰግናችሁ እወዳለሁ። የመከላከያችን ተጋድሎ፣ የልዩ ኃይሉ ተጋድሎ፣ የፋኖ ተጋድሎ፣ የሁሉም የአፋር ሕዝብ እና አናብስቶቹ ተጋድሎ እጅግ ድንቅ ነበር። እንግዲህ ወራሪው ኃይል ወጥቻለሁ፣ ሸሽቻለሁ ቢልም እንዴት እንደወጣ፣ እንዴት እንደሸሸ፣ ምን እንደተፈጠረ ታሪክ የሚገልጸው ነው የሚሆነው። ለማንኛውም እኛ የምንፈልገው ሰላማችንንና በአካባቢያችንን አስለቅቀን ማህበረሰባችንን ከጭንቀት፣ ከወረራ፣ ከትካዜ የማውጣት ስራ ነው መስራት ያለብን። የተሰራውም ይሄ ነው። ለዚህ ለመጣው ድል ደግሞ ጀግናው መከላከያ ሰራዊታችን አለማድነቅ አይቻልም። እናከብራቸዋለን። አሁን እዚህ የተገኘ ነው በተጨማሪ ከሸዋ ጀምሮ እስካሁን ድረስ ከኋላ ከኋላ ጀግኖቻቸውን እያጀገኑ ያሉ ታላላቅ ሰዎች አሉ። የሸዋ ድረስ ከሸዋ እስከ ወሎ ከስር ትኩስ ምግብ፣ ውሃ የሚያስፈልጋቸውን ነገሮች ድጋፍ እያደረጉ ነው ያሉት። እነዚህን አካላት አለማመስገን አይቻልም። ለማንኛውም እስኪ ዞር ዞር ብለን እናሳያችኋለን። ለማንኛውም ሀገራችን ሰላሟ ይብዛ፣ ጀግንነታችንን እናስቀጥል። ኢትዮጵያዊነት ሚስጥር ነው። ድጋፋችሁ እንዳይለየን ተከተሉ።
አሁን ፎቶ መጣችሁ የሚል ሞቅ ያለ ሞራል ሰጡ። መጀመሪያ አሁንም ድጋሚ ሞቅ ያለ ሞራል። እሺ፣ እሺ፣ እሺ። ስንተኛ ናችሁ እናንተ? ወደፊት! አንድ፣ ሁለት፣ ሶስት። ኢትዮጵያ! አይ ሞራል ይሄ ብቻ አይደለም። ወደፊት! ወደፊት! አንድ፣ ሁለት፣ ሶስት። ኢትዮጵያ!
እሺ፣ ፕሮግራማችን እንጀምራለን። በተቻለ መጠን ያለ ማይክ በተፈጥሮ ድምፅ ለማሰማማት እንሞክራለን። ያው ጸጥታና መደማመጥ ካለ ማለት ነው። በቅድሚያ በዚህ በሰቆጣ ግንባር የምትገኙ የመከላከያ የግንባሩ የሰራዊታችን አመራርና አባላት በሙሉ እንኳን ሰላም መጣችሁ ለማለት እንወዳለን። ሞራል አያስፈልግም እንዴ? ከዚህ በመቀጠል የሸዋ የሀብት ማሰባሰቢያ ማህበር ተወካዮች እንዲሁም ክቡር አቶ ደመረ ኃይሉ የሸዋ ሀብት ማሰባሰቢያ ማህበር ምክትል ሊቀመንበር፣ ክቡር አቶ ተሾመ አየለ የሸዋ ሀብት ማሰባሰቢያ ማህበር አባል፣ ክብርት ዶክተር ሃይማኖት እሸቱ የአማራ ምሁራን መማክርት ጉባኤ የቦርድ አባል፣ እዚህ በሰቆጣ ግንባር ከዚህ ቀደም ጁንታው ተቆጣጥሮት የነበረውን ከተማ በጀግናው የመከላከያ ሰራዊታችን የከፍተኛ የጀግንነት ተጋድሎ ነጻ በወጣችው የሰቆጣ ከተማ ለሰራዊታችን የሞራል ስንቅ፣ የተለያዩ ትኩስ ምግብን አቅርባችሁ ስለመጣችሁ እጅጉን እናመሰግናለን። እንኳን ደህና መጣችሁ ለማለት እንወዳለን። እንደሚታወቀው በዚህ የህልውና ዘመቻ ሰራዊታችን ቆርጦ ከተነሳ ጊዜ ጀምሮ ለዚህ ስኬቱ መሰረት ከዚህ ጀግና ሰራዊት በስተጀርባ ትክክለኛና እውነተኛ ደጀን የሆነ ሕዝብን ለማረጋገጥ የሸዋ ሀብት ማሰባሰቢያ ማህበር ተወካዮች በተደጋጋሚ እውነተኛ ደጀንነታቸውን ለማረጋገጥ እዚሁ ውቢቷ ሰቆጣ ድረስ በመምጣት አጋርነታቸውን ስላሳዩ እጅጉን እናመሰግናለን። አንዴ ለነሱ ሞቅ ያለ ሞራል ያስፈልጋል። ከዚህ በመቀጠል ፕሮግራሙን እንኳን ለሰራዊታችን መልእክት የሚያስተላልፉልን የሸዋ ሀብት ማሰባሰቢያ ማህበር ምክትል ሊቀመንበር ክቡር አቶ ደመረ እዚህ ድረስ በመምጣት መልእክታቸውን እንዲያስተላልፉልን በአክብሮት እንጠይቃለን። እሳቸውን በሞራል ሸኙ።
ግንባር ከሰሜን ሸዋ ተነስተን የሸዋ ሀብት አሰባሳቢ ኮሚቴ ምክትል ሊቀመንበር ነኝ። እዚህ ድረስ ማህበሩ እስከ ዛሬ ድረስ ከሸዋ ጀምሮ እስከ መጨረሻው አሁን ያለንበት ሰቆጣ ግንባር ድረስ የሰጠንንና ያዘዘንን ወይም ደግሞ የላከንን መልእክት ለማድረስ በየጊዜው እንመጣለን። ሀብቱን በማሰባሰብ ለሰራዊቱ ምግብ በተለያየ መልክ ነው የምናቀርበው። በጥሬም የበሰለ ምግብ ነው የምናቀርበው እና አሁን ይህ በጣም ሩቅ እጅግ በጣም የራቀ ቦታ ድረስ ምግብ ነው ይዘን የመጣ ነው። በየሁሉም ግንባር ላይ ስንደግፍ ቆይተናል። አሁንም ይህንን ሰራዊት ለመደገፍ ነው የመጣ ነው። መጀመሪያ እዚያ አካባቢ ላይ በመድረሴ ይሄ ሰራዊት የድል ባለቤት ሆኖ ማግኘቴ በጣም ደስተኛ ነኝ። ደስታዬን ከመጠን በላይ ነው የምገልጸው። እኔም የዚህ የሰራዊቱ የኋላ ደጀን ሆኜ እዚህ ድረስ በመምጣቴ በጣም ደስተኛ ነኝ። ድርጅታችንን ወክለን እስከዛሬ በምናደርገው አስተዋጽኦ ትልቁን ስራ ነው እየሰራን ያለ ነው ብዬ አስባለሁ። ማህበራችንም ትልቅ ስራ ሰርቷል። እያንዳንዱን ግንባር ላይ ሲደግፍ ቆይቷል። ይህን ድጋፍ አሁንም አጠናክረን እንቀጥላለን። በተለይ በተለይ ግን በተሰጠን mission ውጤታማ ሆነን እስከ መጨረሻው የሰቆጣ ግንባር ድረስ መጥተን በመገኘታችን በጣም ደስተኛ ነን። ከዚህ በኋላ ከዚህ ሰራዊት ጋር ገና እንቀጥላለን እስከ መጨረሻው። ዋናው እዚህ ሰቆጣ ድረስ የመጣ ነው። ይሄ ግንባር ይሄ ጦርነት ሳይቆም ሳይጨርስ mission ኑን ሳያጠናቅቅ እንዳይቆም እኛ ሸዋ ድረስ መግበን ሸዋ ድረስ ረድተን ውሃውን፣ ምግቡን፣ ልብሱን ሁሉን ነገር ስናደርግ ቆይተናል። እዚህ ብቻ እንዲቆም አይደለም፣ ትግራይም ጭምር ነፃ እንዲወጣ ነው የምንፈልገው። ሙሉ ኢትዮጵያ ነፃ እንዲወጣ ስለሆነ ትግላችን ለህዝባችን ነውና ኢትዮጵያ ሙሉ ለሙሉ እስከምትወጣ ድረስ ነው። በተለይ ስለ ራሴ ተናገር ካላችሁኝ እኔ በእንደዚህ አይነት ግንባር ላይ መጥቶ ቤተሰቤን፣ ስራዬን፣ ሁሉን ነገር ትቼ እዚህ የመጣሁት በዋናነት ኢትዮጵያ ትፈርሳለች ሲባል ኢትዮጵያ ከመፍረሷ በፊት እኔ ራሴ መፍረስ አለብኝ ብዬ ነው እዚህ የመጣሁት። በማንኛውም መንገድ ኢትዮጵያ አትፈርስም። ኢትዮጵያ ፈረሰች ማለት እኛ ባንኖር ነው የሚሻለን። የእኛ መኖር ህልውና የለውም። ኢትዮጵያ ሲባል ምን ማለት እንደሆነ ሰው ካልገባው ራሱ መፍረስ ይችላል። ኢትዮጵያን አፈርሳለሁ የሚል መፍረስ ይችላል። ኢትዮጵያን የውጭም ጠላት ይሁን የሀገር ውስጥም ጠላት ይሁን ባንዳም ይሁን ኢትዮጵያን ላፈርሳት አይገባም፣ ልትፈርስም አይገባም። ስለዚህ ይሄ ጦር ምንጊዜም ከጎናችሁ ነን፣ እስከ መጨረሻቸው አብረን እንቀጥላለን። ኢትዮጵያ የመጨረሻ ነጻ እስከምትወጣ ድረስ ወደኋላ እንዳትሉ፣ ድጋፋችንን ከኋላ እንቀጥላለን፣ አናቆምም። በዚሁ ቀጥሉ እላለሁ።
እንዴት አደራችሁ? ሰላም ለእናንተ ይሁን ጀግኖች። እዚህ እናንተ የጀግና ልጆች እኛ ኢትዮጵያን እንደተለመደው ጥንትም ከአድዋም በፊት ቢሆን የእኛ አያቶችና እናቶች ይችን ውድ ሀገር ላትደፈር አስምረውና አሳምረው እየሰጡን ዛሬ ማንም መንደርተኛ የእሱን ወንበር ለማስከበርና የእሱን ጥቅም ለማስከበር ኢትዮጵያን አፍርሼ ሲኦል እገባለሁ ብሎ ባለበት ጊዜ እናንተ ቅንና የማማ ልጆች የቁርጥ ቀን ልጆች እናንተ ሕይወታችሁን አሳልፋችሁ ሀገራችን ከፍ እንድትል ላደረጋችሁት ጀግኖች በኢትዮጵያ ስምና በኢትዮጵያኖች ስም ለእናንተ ለጀግኖቹ ጎንበስ ብዬ ለማመስገን እፈልጋለሁ። እውነት ነው፣ ለማፍረስ የተፈጠረ እሳቤ ራሱ እንደሚፈርስ የተረጋገጠበት እንደሆነ ዓለም መስክሮላችኋል። ለእናንተ ለራሳችሁ ብቻ ሳይሆን፣ ለኢትዮጵያ ብቻ ሳይሆን፣ ለእኛ ብቻ ሳይሆን ለአፍሪካን ወንድሞቻችን ትምህርት ከአድዋ ጀምሮ መሪ መሆኗን ኢትዮጵያንና አሁንም ድርብ ድል እየመጣ ለእኛ ለወንድሞቻችን ምሳሌ ሆነናል። ይህ ደግሞ የእናንተ የመከላከያ ሰራዊታችንና የጥምር ኃይሉ ውጤት ስለሆነ በድጋሚ እንኳን ደስ አላችሁ። ፈጣሪንም አመስግኑ።